ትናንትና ይሁን መንሱር ጀማል የሆነ ነገር ለጥፎ ነበረ። አብይን መኪና ውስጥ እየነዳ ለተቸገሩ ይንከራተታል ብሎ ለጥፎ comment አድርጌበት አጥፍቶታል። ቢያንስ ሰው በሚደማበት ሰዓት እንደዚህ አይነት ነገር ስለጥፍ በደንብ አክብሬ ያወራውን ያህል እነግርሃለሁ፣ በአናትህ ዘቀዝቅሃለሁ። መንሱር ጀማል እየሰማኝ ነው። ሰው እየታረደ ባለበት ሰዓት ውስጥ በሰው ቁስል እንጨት ስደድበት የሚባል ነገር ካለ ብዙም አውቃቸው ነገሮች አሉ። ምንም ያላልኩት ነገሮች ሊቀየሩ ይችላሉ። በሰው ደም እንዳትቀልድ። እኔ ለማንም አሽቃብጬ አላቅም፣ ለማንም ብዬ አላቅም። በራስ ፉንፉን በምትለው ሰዓት ምንም ነገር አላልኩ። ግን በህዝቤ ደም እቀልዳለሁ የምትለው ነገር ካለ ከጫፍ እስከ ጫፍ ነው የምመጣልህ። ይሄን ነገር ንገሩልኝ። Trust me፣ በህዝብ ደም እንዳትቀልድ፣ እንዳትቀልድ። የማሽቋለጥ ባህሪ የለኝም እኔ። ያየሁትን በትክክል የምናገር ነኝ። በዚህ ሰዓት ኢትዮጵያ ላይ የሚሰራው ኃላፊነት መውሰድ ያለበት መንግስት እንደሆነ ልቦና እያወቀው የማየውን ነገር ለጥፋለሁ ብትል we gonna talk, we gonna talk። የተረኝነት ስሜት ይዞ ያዙ ይልቀቁኝ የምትል ከሆነ ነገሮች document ኦች መሰብሰብ ጀምራለሁ። ያለ ማስረጃ አላወራም። እኔ document ኦች ሰብስቤ ነገሮች በሙሉ ዜሮ እንዲገባ አደርገዋለሁ። ዜሮ ማስረጃ ሰብስቤ። ስለዚህ ጥንቃቄ አርግ፣ ጥንቃቄ እንድታደርግ ነው የምነግርህ። ንጹሐን ነው መንግስትን appreciate ልታረግ ከመጣ ታቀኛለህ። ነገሩ ይቀየራል። እየነገርኩ ነው። ይሄ የመጀመሪያ ማስጠንቀቂያዬ ነው። ማስጠንቀቂያዬ ነው። መንሱር ጀማል ተጠንቀቅ። ፉን ፉን ለኢትዮጵያ የሚጠቅማት አይደለም። ህዝባችን እያለቀሰ አንተ ስለ አብይ ጀግንነት ልታወራኝ ከመጣ I promise you እውነቱን አወጣዋለሁ ጉዱን። እኔ ቦታ የማልሰጣቸውን ሰው ብዙ ጊዜ research አላረግም። ብዙ document አመጣለሁ። ከዛ በኋላ ነገሮች ይበላሻሉ። ስለዚህ ጥንቃቄ አድርግ። ያንን ነው ብለው። በጣም የከፋ ጊዜ ላይ ነው ያለነው ኢትዮጵያ ላይ። ንጹሃን ኢንተርኔት access የሌላቸው ሰዎች፣ አንድ ቀን ቴሌቪዥን አይተው የማያውቁ ሰዎች፣ አንድ ቀን መብራት አይተው የማያውቁ ሰዎችን ገሎ የሚፎክር ዘመን ላይ ነው ያለነው። ስለዚህ ይህን ነገር በደንብ አድርገን መታገል አለብን። ሀገርን የሚያህል ተሰጥቶ አኩራፊ ሰው ነው ያለው። ሀገርን ምሩ። የኦሮሞ ወንድምና እህቶች፣ የኦሮሞ ህዝብ ሀገር ምሩ ተብሎ እንዴት ይኮረፋል? ትግራይ ነይ 27 ዓመት ኢትዮጵያን ሲመሩ ትግራይ ላይ አንዳችም ድምፅ እንዳይሰማ ያደርጉ ነበር። ትግራይ ውስጥ ምንም አይነት ችግር እንዳይፈጠር የቻሉትን ያደርጉ ነበር። አንድም ቀን ኮሽታ ትግራይ ላይ ሰምተን አናቅም ነበር። አንድም ቀን፣ አንድም ቀን ትግራይ ላይ 27 ዓመት ኮሽታ እንዲሰማ አላደረጉም ነበር ትግራዮች። ስለዚህ ማድረግ ያለበት ማንኛውም ቢሆን ቢያንስ ማለት ነው ስሙ እንዳይጠፋበት፣ የብሔሩ ስም እንዳይጠፋ በዛ ክልል ላይ የተቻለውን ያህል ሰላም እንዲፈጠር መስራት አለበት። መስራት ያንን ነው ማድረግ ያለበት። ማምጣት ትችላለህ። አማራ ክልል ላይ የአማራ ነገስታት በነበሩበት ጊዜ አማራ ክልል ላይ በፈለግከው ብትሄድ አንድ ኮሽታ አትሰማም። ሌላ ቦታ ችግሮች ሊኖሩ ይችላሉ። ለምን? የአማራን ስም ላለማስጠፋት የሚደረግ ስራ ነው። አሁን ግን የማን አለብኝነት ባለ ጊዜ ነኝ የሚል አስተሳሰብ መጥተዋል እና ጥሩ አይደለም፣ ጥሩ አይደለም። በጣም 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 የአማራ ልጅ የሆንክ በሙሉ ለአማራ ድምፅ የመሆን ኃላፊነት አለባችሁ። በጣም ያማል። እግዚአብሔር መልስ አለው። ጎንደር ላይ ሁሌም ጎንደሬዎች የምወዳቸው ማከብራቸው፣ ጎንደር ዩኒቨርሲቲ ላይ የተነገረው ነገር እጅግ የሚደንቅ ነው። ጎንደር ዩኒቨርሲቲ is በጣም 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 ሊደነቁ ሊመሰገኑ ይገባል። እና ጎንደር ዩኒቨርሲቲ የምትማሩ የጎንደር ልጆች ወይም ሌሎች ሙሉ ያንን ነገር መታገላቸው በጣም ደስ ይላል። ድምፅ ያስፈልጋል። ንጹሐን እያለቁ ነው። አማራ ተመርጦ እየተገደለ ነው 4 ዓመት ሙሉ። ይህን ቀጥታ መናገር አለብን። Directly የሚያስፈራን ነገር የለም። ተግባባን። ያንን መናገር እንዳትፈሩ፣ ማንንም እንዳትፈሩ። ማንም ጥንቅር ብሎ በአናቱ መተከል ይችላል። ንጹሐን እየሞቱብን ነው። ማንም መቅረት ይችላል። ንጹሐንን አትንኩ። አብይና እኔ እየተጠራግረግን ነው። የስራው ጸባይ ነው። ምንም ማለት አይቻልም። ተጽዕኖ ስትፈጥር ከዋናው ጋር ነው የምትያያዘው፣ ከሌላ ሰው ጋር አይደለም። ያንን ነው ምለው። ትተናነቃለህ ከመሪ ጋር። ይሄን ነው ምለው። ገባ? በሙሉ በሙሉ ፊት ለፊት ተናገር፣ እውነታ አትፍሩ። አንዳንዱ ነገር ይሆንለታል፣ አንዳንዱ አይሆንለትም። እና ባለው ነገር አብይን የደገፍንበት ጊዜ አለ። መልካም ሲሰራ በርታ ያልኩ ጊዜ አለ። ጎበዝ ነህ፣ በዚህ ከቀጠልክ ኢትዮጵያን ትልቅ ደረጃ ታደርሳለህ ያልን ብዙ ሰዎች አለን። ብዙ ሰዎች አብይ በርታ፣ አብይ ንጹሐን ስለተገደለ ነው። በዘር ተመርጦ 4 ዓመት ስለተገደለ ነው ሰው መቃወም ያበዛው። ክርስቲያኖ ሮናልዶ ብሎ አልመጣም አንዱ። ይሄን ነው የምነግረውና ለዛ ነው ታዲያ ወሎ ፖስት ነው ዮኒ ማኛ አማራ አይደለም እያለ የሚፖስተው። ይመቸው። ስለዛ ነገር ትንሽ ልበላችሁ፣ እንደው እናንተን ስለማከብር፣ የኔዎቹን ስለማከብር። ምን ይሆን መሰላችሁ፣ ለካ እኔ ብዙ ጊዜ GoFundMe አይመቸኝ፣ በአማራ ስም መነገድ አይመቸኝም፣ በአማራ ስም መብላት አይመቸኝም። እና የሆነ ጊዜ ላይ LA ላይ ዝግጅት ተደረገ። ምንድን ነው እኔ አላቅም፣ የአማራ GoFundMe ስብሰባ እንደሆነ አላቅም፣ ምን እንደሆነ አላቅም። እና አርን ነው። ከዛ ዮኒ ማኛ እባክህ የክብር እንግዳ ሆነን አለን እና ስለ አማራ ድምፁ ነው ተብሎ ዝግጅት ተደረገ። Okay፣ አይ ለአማራ ድምፅነት ከሆነ ምንም ችግር የለም፣ ግን ሌላ ነገር ውስጥ አልገባም። በአማራ ስም ይህ ገንዘብ ይዋጣ ምናምን የሚባለው ነገር የማልስማማበት ያላመንኩት ነገር ስለሚሆን ይህን ነገር አልፈልግም በሚለው ተናገርኩኝ ማለት ነው። ከዛ በኋላ ምን ይላሉ? ምክንያት ፈለጉና ያ ነገር turn off ላድርገው አንዴ እንትኑ ምክንያት ፈለጉና እንግዲህ በአማራ ስም አንድ የቦጠቦጥኩት አይደለም፣ አንድ ሳንቲም እግዚአብሔር ይመስገን ከመርዳት ውጭ አንድ ነገር ያረኩት ነገር የለም። እግዚአብሔር ይመስገን እንኳን ከአማራው አይደለም ከማንኛውም እግዚአብሔር የማመሰግነው በዛ ነው። እና ምን ይላሉ እነዚህ ሰዎች? እኔ በፊትም ነው የምናገረው፣ እናትና አባቶቼ የጎጃም አገዎች ናቸው። አገው ናቸው። ቋንቋውን ይችላሉ፣ ሁሉ ነገር ይችላሉ። ግን አማራ ኢትዮጵያዊ ናቸው። አገው አማራ እንደሆነ ማንም ያውቃል። እና እነዚህ ሰዎች ምን ብለው መጡ? ዮኒ ማኛ አገው ነው አማራ አይደለም፣ እና እዛ ስብሰባ ላይ እንዳይገኝ ይደረግ የሚል ነገር መጣ። ለምን? በስም የሚዘርፉ ሌቦች ስለነበሩ ማለት ነው። እና አማራ አይደለም እንዳይመጣ የሚል ነገር አመጡ። ከዛ በኋላ እኔ ደግሞ ኦ አማራ አይደለሁም፣ okay አማራ ካልሆንኩ አይደለሁም ብዬ ቀወጥኩት ማለት ነው። በዛ ሰዓት የተፈጠረ ነገር ነው። ይቺን ወሎ የሚባለው የ5 ደቂቃ ወሎ post የሚባል የኦሮሞዎች የሚፖስቱት post ነው። እዛ ላይ ቆርጦ ዮኒ ማኛ አማራ አይደለሁም አለ። እንዲያውም ቀውጥ ያደረኩት ይሄን አይደል የምትፈልጉት? እንዲያውም አልኩ ይውጣላችሁ፣ አዲስ አበባ የኦሮሞ ነው ብዬ ቀወጥኩት ማለት ነው። አንዳንዴ ስሜታዊ የሆነ የምትናገረው ነገሮች ይኖራሉ። ገባ እንግዲህ የምጮህለት ህዝብ ነው። ብዙ ብዙ ነገሮች መስዋዕት የከፈልንበት ትግል ነው። ያንን ነገር ለመዝረፍ ሆዳሞች፣ ቅድም ብለዋል፣ የአማራ ሆዳሞች አሉ የሚባለው፣ ለመዝረፍ ስለፈለጉ ብቻ የእኔን ስም አጥፍተው እዛ ቦታ ላይ ሊሆኑ ፈለጉ። ስለዚህ ድብልቅልቁን ሳወጣው ከዛ እንደገና ሌሎቹ መጡና ዮኒዬ በጣም ይቅርታ፣ እንደዚህ አይነት መሆኑን አላወቅንም፣ ሌባ መሆናቸውን አላወቅንም። አንተም ደግሞ እባክህ እባክህ በሚለው ነገሩ ተፈታ ማለት ነው። አይ okay፣ እኔ ከሌባ ጋር አብሬ አልሰራም፣ አብሬ አላደርግም። የአማራን ህዝብ ገንዘቡን የሚወስድ ለይቼ፣ ስለዚህ እንዝረፍ፣ ይሄ GoFundMe አድርገን እንቦጥቡጠው ለሚለው ነገር አልሆነም። በማንነት ተመተ ስትሰደብ ሌላ ስም ሲሰጥ አይ በቃ ይሁን it's okay ብሎ መተው አንድ ነገር ነበረ። ስም አጥፍተው እሱ አገው ነው አማራ አይደለም በሚለው ስለመጡ ሩዋንዳ አረኩላቸው። ጸጥ ለጥ ነው ያሉት። የሚገርማችሁ በዛ ሰዓት ብዙ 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 ወደ ሌላ ሊወስዱኝ የፈለጉ ሰዎች ነበሩ በጣም። እና ምንድን ነው አንዳንዴ ብዙ መስዋዕት፣ ብዙ ድምፅ፣ ብዙ ነገር የሆነን ሰው ባልሆነ ነገር ወንጅለ ሌላ ነገር ላርግ ስትል አደጋው የከፋ ነው የሚሆነው። ያም ሆኖ ግን እኔ እንደነሱ አይደለሁም። አሁንም አማራ ሲጎዳ፣ አማራ ሲያለቅስ፣ አማራ እንደዛ ሲሆን ከማንም በላይ ድምፅ የምሆነው እኔ ነኝ። ከማንም በላይ ምንም ቤሳቤስቲ የምፈልግ ሰው አይደለሁኝም። አማራ ልቡን ብከፍተው ኢትዮጵያዊነት ነው ያለው። አምጣ አምጣ፣ አማራ የተባልከውን ልቡን ገንጥለው ኢትዮጵያ ነው ያለችው። በዛ ነገር ስለማምን ነው። አያችሁ። ስለዚህ ቆርጠው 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 ያወጡታል። ስለ ቴዲ አፍሮ ሙሉ የሰራሁት ቪዲዮ አለ ፌስቡክ ላይ ገብታችሁ ይሁ። ገና እኔ ለቅሶ ላይ ነኝ። ስለ አማራው ስለ ሞተው በጣም እያዘንኩ ነበር። እና መጥተው ቴዲ አፍሮን ዘፈን እንዴት አየው? ቴዲ አፍሮ እንዴት ዘፈን አየው? ቴዲ አፍሮን፣ ቴዲ አፍሮን፣ ቴዲ አፍሮን ይሉኛል እየገቡ። እንግዲህ ምን ልል ነው የምትፈልገው በዛ ሰዓት? እንዴ ተውኝ። ዘፈን የሚያስፈልግበት አይደለም። አሁን እኔ እያሰብኩ ያለሁት ስለ ሞተው ልጩውበት፣ ስለ መዝሙር አውሩኝ፣ ተውኝ ነው። ቆርጠው ያወጧታል የሚፈልጓትን ለጥፈውታል። እነ ዳዊት ከበደ ምናምን የሚባሉ ወስተውታል። ሙሉ ቪዲዮ ግን አለ። ሙሉ ቪዲዮ የሰራሁት ልክ ነው የሆኒ አሁን ስሜ ያለውን ለአማራ ድምፁን ይሄ ዘፈኑ ይደርሳል የሚባል ነገር ላይ ደረስን። መወያየት ተጀመረ። እያንዳንዱ የሚፈልገው የሚፈልጋትን ቆርጦ ይወስዳል ከኔ ላይ። ቴዲን ከኔ በላይ በአድናቆት የገለጸው ሰው የለም ኢትዮጵያ ውስጥ። ቴዲ አፍሮ በአድናቆት ከኔ በላይ የገለጸው ሰው የለም። ስለዚህ ግን የሚገርማችሁ ያ ችግሩ ምንድን ነው? አብዛኛው አስመሳይ ይበዛል። እኔ አልችልበትም ማስመሰል። በሕይወት የምጠላው ነገር ማስመሰል ነው። አየው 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 ወፍ የለም። አዎ መሲ በቃ በቃኝ አለ። በቃ ሲያየው ሲያየው አብይንም ማስቀየም አልፈለገም፣ መቃወም አልፈለገም። ሲያዩት አብይን መደገፍ ውጭ ሆኖ አያበላም። የአብይን ቪዲዮ መስራት ሶስት ሰው ነው የሚያይ።
በአሁን ሰዓት አብይ ጀግና ነው፣ አብይ ትለያለህ ምናምን ብለህ ቪዲዮ ብትሰራ ሶስት ሰው ነው የሚያይ ወይ ደግሞ ጥርግርግ ነው የሚያደርጉ። ስለዚህ ሲያየው ሲያየው የማይሆን ነው። አይ በቃ ልጆቼን ላሳድግ፣ ሶስቱ ጉዳዮቼ በቤተሰብ ጉዳይ ነው። ሶስት ጉዳይ የቤተሰብ የግለሰብ ጉዳይ ነው። አራተኛው ግን የራሴ ምክንያት ነው። በዚህ ምክንያት በቅቶኛል አለ። አይ መሳይ ተመችቶኛል አባቴ። የሚገርማችሁ EMSን ለማቋቋም ከመንግስት ተልከው መጥተው EMS ላይ ገንዘብ አፍስሰው ነው የሄዱት። ገንዘብ አፍስሰው ሄደው ሲያዩት ምንም ገበያ የለውም። ኢትዮ 360 ነፍሴ 18 ሺህ፣ 10 ሺህ፣ 16 ሺህ ምናምን ሰው ነው የሚያርፋቸው። ጥብስ ላይ ናቸው ሰሞኑ። በእውነት እንደምንም ብለው ለሀቅ ቆመዋል። እኛም ግን ወጥረው ይዘው በሚገርም ሁኔታ እስከ 20 ሺህ እስከ 22 ሺህ ምናምን K people ኡ እነሱ ነው ያህል ወጥረው ይዘው ማለት ነው። እና ሀቅን በተቻላቸው መጠን ለኢትዮጵያ ሕዝብ እያስረዱ ነው። ከዛ እነ መሲ ሲያዩ ሲገቡ 150 ሰው ሲገቡ፣ 102 ሰው ሲገቡ ዩቲዩባቸው ድርቅርቅርቅ በትነውት ሄዱ። ይሞታል። እንደ እኔ ብቻ መስራት ይሻላል። እዛ ሁላ ሚዲያ ፈጥረው ከሚሰሩ በግሌ እኮ እስካቦኛ የምለው እኔ ነኝ የምመቸው people ኡ በግሌ ለየት የሚያደርገኝ ይሄ ነው።